ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬም አንድ ታሪክ ይዤላችሁ መጥቻለሁ። እንደምትማሩበት እንደምታተርፉበት በባለሙሉ ተስፋ ነኝ። ጓደኛዬ በቅርብ ወደ ሀገር ቤት ትሄድ ስለነበረ አንዳንድ የጎደላትን ዕቃ ላጋዛት አብሬያት ወደ አንድ ሱቅ ሄድኩኝ። ከአንድ ሱቅ ወደ አንድ ሱቅ እየተዘዋወርን የምትፈልገውን ዕቃ መፈለግ ጀመርን። ከፊት ለፊታችን አንዲት ረዘም ያለች ጸጉረ ልጫ ኑሮ ያጎሳቆላት ፊቷ በማዳት የበለዘ አንዲት ሴት አየን። ከኔ ጋር አይን ላይን ስንገናኝ እኔ ፈገግ አልኩኝ። እሷም ቀረብ ብላ እንኳን አደረሳችሁ አለችን። እንዴ ሀበሻ ነሽ እንዴ አልናት። አዎ ሀበሻ ነኝ አለችን። እኛም ወደሚቀጥለው ሱቅ ሄድን። ትንሽ ከተራመድን በኋላ ዞር ስንል ተከትላን እየመጣች ነው። እኔም ለጓደኛዬ ልጅቷ እኮ እየተከተለችን ነው አልኳት። ልጅቷ እየተከተለችን ነው፣ ምን ቸግሯት ይሆን አልኳት። እሷም አንቺ ደግሞ ምን ሊቸግራት ይችላል፣ ይልቅ እቃሽን ጠንቀቅ በይ አለችኝ። ትንሽ ከተራመድን በኋላ በቆምንበት ደረሰችብን። ወዴት ልትሄጂ ነው? ምን ልትገዢ ነው አልናት። እጇ ላይ ምንም አይነት ነገር የለም፣ ባዶ እጇን ናት። እሷም ምንም አልገዛም፣ ወዴትም ልሄድም አይደለም፣ ዝም ብዬ ዞር ዞር ልብዬ ነው አለች። እንደዛማ ከሆነ ነይ አብረሽን ዙሪ እቃም ታግዥናለሽ ብለናት አብረን መሄድ ጀመርን። ትንሽ ከገዛዛም በኋላ ምሳ ሰዓት ስለደረሰ ወደ አንድ ምግብ ቤት ገባን። ምግብ ቤት ገብተን ቁጭ እንዳልን ታድለሽ አገር ልትገቢ ነው አለችን። እኔም እኔ አይደለሁም የምገባው እሷ ጓደኛዬ ናት የምትገባው አልኳት። ታድላ አለች። ምነው አንቺ ቆየሽ እንዴ? መግባት አታስቢም እንዴ? መቼ ልትገቢ ነው አልናት። እሷም እንባ ቀደማት። ምን እንደሆነች ማወቅ ስለፈለግን ትንሽ ከተረጋጋች በኋላ ድጋሜ ጠየቅናት። እሷም ሰው አረብ ሀገር ይህን ያክል ዓመት ተቀምጬ ገንዘቤን ተቀማሁ ንብረቴን ተቀማሁ ይላል፣ እኔ ደግሞ ልጆቼን ተቀማሁ አለች። እውነት ለመናገር ልጆቼን ተቀማሁ ስትል የሞቱባት ነበር የመሰለን። ማለት አልገባኝም እንዴት ብለን ስንጠይቃት አረብ ሀገር 15 ዓመቴ ነው። ወደ አረብ ሀገር ከመምጣቴ በፊት ሁለት ልጆች ወልጄ ነበረ። በሰራተኛ ከሚያድጉ ብዬ የገዛ እህቴን ቤት አምጥቼ በግማሽ ቀን እየተማረች በግማሽ ሰዓት ልጆችን እንድታሳድግ እቤት አስቀምጫት መጣሁኝ። 5 ዓመታትን ያክል ሰርቼ ያጠራቀምኩትን ለእነሱ ነበር የምልከው። ከ5 ዓመት በኋላ ላያቸው ገባሁ። ስገባ ልጆቼ በጣም አምሮባቸዋል፣ አድገዋል። እህቴንም ማሚ እያሉ ነው የሚጠሯት። እኔም ስላማረባቸው ልጆቹ ስለለመዱ በጣም ደስ አለኝ ሳያቸው። ነገር ግን ምንም አይነት የእናትነት ፍቅር ስለሌላቸው ከፍቶ ነበረ። ባለቤቴም ትንሽ እንደቆየው ሂጂ እንጂ ተመልሰሽ ሂጂ፣ ቤት መስራት አለብሽ። እዚህ ሀገር ላይ ያለ ቤት እንዴት ቤት ሳትሰሪ ተመልሰሽ ትመጫለሽ? አሁንም ሂደሽ ቤት ገዝተሽ ቤቱ ከተሰራ በኋላ ካለቀ በኋላ ትመጫለሽ አለኝ። እኔም ሳስበው ልጆቼ ጥሩ እያደጉ ከሆነ እዚህ ያለ ቤት ከሚቀመጡ ሄጄ ልስራ ብዬ ተመልሼ መጣሁ። ተመልሼ ከመጣሁ በኋላ ይህን የመሰለ ቤት ሰራሁ ብላ ስልኳን ከፍታ አሳየችን። በጣም ያምራል። እና ታዲያ ለምን አሁን አትገቢም? ይህን የመሰለ የሚያምር ቤት እያለሽ ለምን እዚህ ትቀመጫለሽ? አልናት። እሷም ቤቱን ሰርቼ ከጨረስኩ በኋላ ልመጣ ነው ስለው ምን ትሰሪያለሽ ከዚህ በኋላ ልጆች እኮ አይፈልጉሽም፣ ማንም አይፈልግሽም። 15 ዓመት ሙሉ ዞር ብለሽ ያላየሻቸው ልጆችሽን ዛሬ ማን ነኝ ብለሽ ነው የምትመጪው? ልጆች እኮ አክስታቸው እንደሆንሽ እንጂ እናታቸው እንደሆንሽ ማንም አልነገራቸውም፣ አያውቁም አለኝ። ዘመድ አዝማድ ፈልጌ ባናግርም ዘመድ አዝማዱም ከሱ ጋር ነው የወገኑት። 15 ዓመት ሙሉ ዞር ብለሽ ያላየሻቸውን አሁን ምን ብለሽ መተሽ ነው የምትረብሽው? እዛው በለመድሽው ሀገር ብትኖር ይሻልሻል ብለውኝ እዚሁ እንዲቀር አደረጉኝ። ጎረቤቶቼ ግን ምንም ዝምድና የሌላቸው ባዕድ የሆኑ ጎረቤቶቼ ነይ ተከራክረሽ ቢያንስ ቤትሽን ግማሽም እንኳን ቢሆን ታገኛለሽ፣ እኛም እንመሰክራለን ልጆቹ ልጆችሽ እንደሆኑ ቤቱን ቤትሽ እንደሆነ እኛ እንመሰክራለን፣ ነይ ግቢ ቢሉኝም ልጅን ያከለ ነገር ተክቼ ቤቱ እንኳን ቢሰጠኝ ለእኔ ባዶ ስለሆንኩኝ መሄድ ስለማልፈልግ እዚሁ ተቀመጥኩኝ። 15 ዓመት የሰራሁባቸው የአረቦችም ከዚህ በኋላ እኛ ቤት መስራት አትችይም ይበቃሻል ብለው በውጭ እንድሰራ አደረጉኝ። አሁን ያለሁት ውጭ ላይ ነው። ሀገሬ እንዳልገባ ልጆቼን አጥቼ መኖር አልፈልግም። እንደዚሁም እያልኩኝ ህይወቴን በስደት በውጭ እንደዚህ እየተንከራተትኩኝ እየገፋው ነው አለች። ብዙ የአረብ ሀገር ሴት ታሪክ ሰምቻለሁ። የዚች ግን ተለየብኝ። ቃላት አጣን። ምን ብለን እናጽናናት? በጣም ይከብዳል። እህቶቼ ከእንደዚህ አይነት ህይወት እናንተም ተማሩ። ሰው አትመኑ።